በጄኔሬተር የሚሠራ generation፣ ለጥንቃቄ ሲባል በብዕር ስም የተጻፈ፣ ከቤኩምሳ ስዩም። የሆነ የድሮ ዘፈን ትዝ አለኝ። ዘፈኑ በጎፈሬው ማህል ሜዶውን ሰክቶ፣ በድልድል ጫንቃው ላይ አልቢኑን አንግቶ እያለ ይወርዳል። የድሮ ጉብል ሲያነጣጥር፣ ሲተኩስ፣ ሲመታ፣ ሲገድል ስለሚውል በምን ጊዜ እንደሚያፈቅር አይገባኝም። የድሮ ሰዎች ያለ ትግል መኖር እንደማይችሉ ለመረዳት የሚፈልግ የጦርነት ዘፈኖችን መስማት አይጠበቅበትም። የሰርግ ዘፈኖችን ማስታወስ ብቻ በቂ ነው። አሁን ሰርግን የመሰለ የፍቅር መድረክ ላይ አናስገባም ሰርገኛ እደጅተኛ ብሎ ነገር ፍለጋ ምንድን ነው? ይሄ እኮ የማክበር ሰላምታችንን እያቀረብን በልጃችን የሰርግ ሥነ ሥርዓት ላይ ያዘጋጀነውን ዱላ እንዲቀምሱልን እንጠይቃለን የሚል መጥሪያ እንደ መላክ ነው። ማኅበረሰቡ ለድብድብ ያለውን ፍቅር ለማወቅ የሚፈልግ ሰው እስክስታ ምታ፣ ቤት ምታ የሚሉ ቃላትን መመልከት ይችላል። የሚገርመው ሰላምታ በሚለው ቃል ውስጥ ራሱ ምታ የሚል ቃል መገኘቱ ነው። Connection ያላችሁ እንደምናችሁ? እኔ ጉንፋንና ኮማንድ ፖስቱ ሰንገው ይዘው ያናፍጡኛል። የድሮ ጉንፋን እዚህ ግባ የሚባል አልነበረም። ድሮ ጉንፋን ሲይዘን አንድ ሁለቴ በስሱ አስነጥሰን ይማርህ የሚል ምርቃት ካልፎያዡ አፍሰን በዳማከሴ የጦዘቡን በባለ ቅጠሉ ፍንጃል ጨልጠን የአፍንጫችንን ተረፈ ምርት በምሳና ቅጠል ተናፍጠን normal እንሆን ነበር። ዘንድሮ ልጄ ጉንፋን ከጊዜው ጋር ገግሟል ወይ የመከላከል አቅማችን በጀሶ እንጀራ ምክንያት ተዳክሟል። ከህመሙ በላይ ያዳከመኝ የጠያቂው ምክር ነው። ምዑዝ ደወለልኝ። Hello። አቤት። የበእውቀቱ ስልክ አይደለም እንዴ? ነው። በውቄ ድምፅህ ምን በልቶ ነው 3 ኪሎ የጨመረ? ስልክህን ጋሽ ሙላቱ አስታጥቄ ያነሳው መስሎኝ ነበር። ጉንፋን ይዞኝ ነው። ለምን አጥሚት ነገር አትወስድበትም? በለው ምክር። እሺ አጥሚት ትህላለኝ እንበል። በምን አባቴ እንዳፈላለት ፈልጎ ነው? ኤሌክትሪኩ እንደሆነ የጣሪያው ፍሬቻ ከሆነ ሰነበተ። መብራት መጣ ብለን ከጎረቤቶቻችን ጋር ተቃቅፈን ዘለን ሳንጨርስ አያ መብራት ወደ ጅቡቲ ሲሄድ እግረ መንገዴን አይቻችሁ ልለፍ ብዬ ነው ብሎ እልም ይላል። በነገራችን ታች በእንግሊዝና በኢትዮጵያ ትብብር ከቺቺኒያ እስከ እንግሊዝ ኤምባሲ የሚደርስ በፀሐይ ኃይል የሚሠራ የመንገድ መብራት ተዘርግቶ ነበር። በትብብር ወቅት እንግሊዝ የሥራ ማስኬጃ ፓውንድ ስታወጣ ኢትዮጵያ ፀሐይ አውጥታለች። የሚገርመው ነገር የመንገዱ መብራት ገና የምርቃቱ ቀን ስለተቃጠለ የምርቃቱ ፕሮግራም የተካሄደው በጄኔሬተር ድጋፍ ነበር። ከዚያን ጊዜ ጀምሮ የመብራት ምሰሶዎች ብቸኛ ተግባር አምሽቶ የሚገባን የሰካራም ግንባር መፈንከት ሆኗል። ምክሩ ይቀጥላል።
ለምን ባህር ዛፍ አትታጠንበትም?
ከታጠንኩ በኋላ ባሰብኝ።
እንዴት ሊሆን ይችላል?
የአዲስ አበባ ባህር ዛፍ ከስሩ ሽንት እየተሸናበት ስለሚያድግ በጉንፋን ሲማቅቅ የሚኖር ነው። ራሱ የሚታጠነው ነገር ቢያገኝ አይጠላም። ሌላው ለምን ብርቱካን አትበላም አለኝ። ምክሩን ተቀብዬ እዚህ እኛ ሰፈር የሚገኝ ፍራፍሬ ቤት ሄጄ 1 ኪሎ አስመዘንኩ። ሻጩ ሶስት ብርቱካን መመዘኛው ሳህን ላይ አስቀምጦ ሲያበቃ
1 ኪሎ ነው
ብሎ ደረቀ። ነፍሴ እንዴት ሆኖ ነው ሶስት ፍሬ ብርቱካን 1 ኪሎ የሚመዝነው በእርግጥ ይሄ ነገር ብርቱካን ነው ወይስ የከረምቦላ ድንጋይ? አልሁት። አንዷ እህቴ
Special ሻይ ብትጠጣበት ይለቅሃል
አለችኝ። አልተሳሳተችም። የሆነ ቦታ ገብቼ special ሻይ ጠጥቼ ሂሳብ ስጠይቅ 62 ብር ተባልሁ። ጉንፋን እንደ ስርቅታ በድንጋጤ እንደሚለቅ ያወቅኩት ያኔ ነው። ስለ ድንጋጤ ሲነሳ አንድ ነገር ትዝ አለኝ። ከ3 ወር በፊት አንድ ዲያስፖራ ባልንጀራዬ ጠርሙስና ናፍጣ በመጠቀም ቤቱ ውስጥ ተቀጣጣይ ቦምብ እንዴት መስራት እንደምችል የሚያስረዳ ነገር inbox አረገልኝ።
በውቄ አንድ አድማ በታኝ መኪና ስታቃጥል በአልጀዚራ ለማየት ጓጉቻለሁ
አለኝ ጓዴ። ኮማንድ ፖስቱ በታወጀ ማግስት ልጁን block አረኩት። ቤቴ ውስጥ የሚገኙትን ጠርሙሶች ሁሉ ጠርጌ ለቆራሊዮ ሰጠኋቸው። በአጠቃላይ የጠርሙስ phobia ያዘኝ። ባለፈው እዚህ 22 ወደሚገኘው እውቅ liquor house ጎራ ብዬ እትያዛለች ወይን አለ?
አለ።
በጠርሙስ ነው?
ታዲያ እንደ ማማ ወተት በላስቲክ ተጠርዞ እንዲቀርብልህ ፈለክ?
በዘንድሮ ዘፈን ልሰናበታችሁ። በማህደሩ ውስጥ አይፎኑን ሰክቶ ባለ ዋይፋይ ሆቴል ግንቡን ተጠግቶ like እያዘነበ ለቆንጆ ልጅ ፎቶ ማርጀት እየቻሉ መኖር እስከ 100 ማንሸቤ ይገባል መፈክር ፖስቶ። እንኳን ለሰራተኞች ቀን በሰላም አደረሳችሁ። ያው በእኔና በቢጤዎች አቆጣጠር እያንዳንዱ ቀን የዓለም ሰራተኞች ቀን ነው። በአገራችን ሁለት አይነት መደቦች ነበሩ፣ ለፍቶ አዳሪና ቀማኛ። ከንግሥተ ሳባ እስከ ዛሬ ያለው የአገራችን ታሪክ በአመዛኙ መንግሥታዊ ሌብነት ነው ማለት ይቻላል። ስልጣንን ተገን እስካደረገ ድረስ ዝርፊያ ነውር የለውም። ዘራፊዎችን ታሪክ በደማቅ ይዘክራቸዋል። ታቦተ ጽዮንን ሰርቆ ካመጣው ቀዳማዊ ምኒልክ ጀምሮ ለሕዝብ ጥቅም ሲባል የሕዝብ ባንክ እስከተዘረፈበት አክሱም ኦፕሬሽን ድረስ ስርቆት የጀብድ ምልክት ሆኗል። ገበሬዎችና ለፍቶ አዳሪዎች መታሰቢያ የላቸውም። የገበሬ ሐውልት አይተህ ታውቃለህ ወዳጄ? ደማችንን አፍስሰን የሚል እንጂ ላባችንን አፍስሰን ብሎ የሚኮራ ዘመናዊ ገጥሞ ያውቃል? ኧረ ለመሆኑ አዝማሪ የሚዘፍንለት የታወቀ አንጠረኛ ሰምተሽ ታውቂያለሽ? ከፈረሰኞች የምናውቃቸው በሻህ አቦዬ ኃይሌ እንዳርጋቸው ተብሎ ይዘፈን ነበር። ለፈረሰኞች ኮረቻ፣ ግላስና ልጓም የሚሰሩ ሰዎች ግን እንደ በሻህ አቦዬና እንደ ኃይሌ አንዳርጋቸው አይታወቁም። ለፍቶ አዳሪ ስም የለውም፣ ታሪክ የለውም። እንዲያ ነው። አንዳንዴ ለፍቶ አዳሪዎች ንቀትና ድህነት ሲያንገፈግፋቸው ይሸፍቱ ነበር። በአፍሪካችን ብቸኛ የክብርና የጥቅም ምንጭ የሆነውን የመንግሥት ሥልጣን ለመቆጣጠር ሞክረዋል። ከእነዚህ ሞካሪዎች አንዱ በኢያሱ ቀዳማዊ ዘመን ተነስቶ ወድቋል። የኢያሱ ታሪክ ጸሐፊ ይህንን ሽፍታ በጣም ስለናቀው ስሙን እንኳ መዝግቦ ሊያስተላልፍልን አልፈቀደም። ሁሉም ሽፍቶች በሚጠሩበት የወል ስም ወረኛ ብሎ ታልፏል። እኔ በሙያ ስሙ አክብሬ ጃን ሸላሚ እለዋለሁ። ጃን ሸላሚ ማለት ንጉሥ የሚጠቀምባቸውን ጌጦችና ቁሳቁስ የሚሠራ ማለት ነው። ያለ ጃን ሸላሚ ንጉሥ መናኛ፣ ቀትረ ቀላል ሰው ነው። ያ ጃን ሸላሚ ከተወለደበት አገር ወጥቶ ወደማያውቁት አገር ከተሻገረ በኋላ ራሱን የንጉሥ ልጅ ነኝ ብሎ አስተዋወቀ። የተወሰነ ተከታይ አፍርቶም ነጋሪት እያስመታ አንድ ሐሙስ ከነገሰ በኋላ በጦርነት ተማረከ።
አደባባይ ላይ ለፍርድ ቀርቦም በመኳንንት ተመረመረ።
መርማሪ፣ ነገድህ ከየት ነው?
ጃን ሸላሚ፣ ከባለጌ ነገር ነኝ። የዛሬውን አያርገውና ባለጌ ማለት ባላገር ማለት ነበር። በዓለ ማለት ባለቤት፣ ጌ ማለት አገር። ለብዙ ዘመን ደብረ ወርቅ ነበሩ። ከዚያ ወደ ሸዋ ሄድኩ። ከዚያም አስረው ወደዚህ አመጡኝ። መርማሪ፣
በእግዚአብሔር ስም ከምን ትውልድ እንደሆንህ እውነቱን ንገረን።
ጃን ሸላሚ፣ ከነገደ ጃን ሸላሚ ነኝ። የወርቅ የብርና የብረት ሥራ በተቻለ መጠን ሠራ ነበር። እንዲህ ስኖር ለምግብና ለልብስ የሚሆን ገንዘብ አጥቼ ተቸገርሁ። ድህነት ሲጠናብኝ ቅድም እንደነገርኋችሁ ምግቤን የማገኝበት ሥራ ፍለጋ ወደ ሸዋ ሄድኩ። ጃን ሸላሚ ይህንን ከተናዘዘ በኋላ ሳይገባው ለመንግስትነት በመቃጣቱ ተወንጅሎ በስቅላት ተገደለ። ብርቅ የአንጣሪነት ችሎታውም አብሮት ዛፍ ላይ ተንጠለጠለ። እስከ ዛሬ ድረስ ጥቂት የማይባል የአገሬ ሰው ለፍቶ በላቡ እንጀራ በልቶ ቤት ሰርቶ አንቱ ተብሎ መኖር እንደማይችል ያውቃል። ስለዚህ ከተቻለ ጠቅላይ ሚኒስትርነትን፣ ካልተቻለ የቀበሌ ሊቀመንበርነትን በትረ ስልጣን ለመጨበጥ ይዋደቃል። ጃን ሸላሚነት ካላዋጣ ወደ ጃንሆይነት ለመሻገር መሞከር ያባት ነው። አንሸወድ። ለፍቶ አዳሪውን ከጥቅምና ከመታሰቢያ ማግለል የአገራችን ብቻ ሳይሆን የሰይፍ አምላኪዋ ዓለማችን አመል ነው። ብሬሽት የተባለው ጀርመኔ ከጻፈው ዝነኛ ግጥም የትርጉም ትርጉም ጠቅሼ ላጥ ልበል። ትርጉሙ እንዲህ ይላል። አፍለኛው እስክንድር ህንድን አስገበረ፣ ብቻውን ነበረ። ቄሳርም ጎሎችን ድባቅ ሲመታቸው ወጥ ቤቷ ተረሳች፣ ለዘማቾች ራት የሠራችላቸው። ጀርመን ገብተን በራሂን ወንዝ ዋኝተን፣ ኔዘርላንድ ገብተን በአምስተል ወንዝ ግብረ ውሃ ወጥተን፣ ኦስሎ ገብተን በኖቤል ሽልማት ቤት ፊት ለፊት ፎቶ ተነስተን የሁለት ሰንበት ዙረታችንን አጠናቀን ለሚወደንና ለምንወደው ሕዝባችን ጥቅም ስንል ወደ ሸገር ተመልሰናል። በተመለስንበትም ቀን ስኮትላንድ ከታላቋ ብሪታንያ ጋር የመሰረተችውን ትዳር ማደሷን አወጀች። ፍቅር ያሸንፋል ይሉሃል ይህ ነው። እስቲ በስማም ብዬ ዝናሽን ልናገር፣ የቀሚስ ለባሾች የነዋላስ አገር። አንዳንዴ ሳስበው እናንተ የዓለም ጨው ናችሁ የሚለው የመሲህ ቃል የተፈጸመው በስኮቶች ይመስለኛል። አሁን የምንኖርበትን ዘመናዊ ዓለም በራሳቸው አምሳል ጠፍጥፈው የፈጠሩት እስኮቶች ናቸው። ምነው ወዳጄ ለሙገሳ ምለከታለሁ፣ ትንሽ አላጋነንከውም የሚለኝ ሰው ካለ How the Scots Invented the Modern World የሚለውን የአርተር ሄርማንን መጽሐፍ ጋብዘዋለሁ። የሰው ልጅን ሕይወት ተአምራዊ በሆነ መንገድ የቀየሩ ብዙ የሳይንስና ቴክኖሎጂ ግኝቶች የስኮት አእምሮ ውጤት ናቸው። አንቺ ወዲያ ማዶ እኔ ወዲህ ማዶ፣ አንገናኝም ወይ ተራራው ተንዶ የሚል የጨነቀው የድሮ አፍቃሪ የዘፈነው ዘፈን ትዝ ይላችኋል። ተራራው ሳይናድ ወዲያ ማዶ የምትኖር ቆንጆ ወዲህ ማዶ ካለው ወዳጇ ጋር እንድትገናኝ ያደረገው የስልክ ፈጣሪ እስክንድር ቤል ስኮቴ ነው። እነ ቲቪ፣ እነ የእንፋሎት መርከብ፣ እነ ብስክሌት፣ እነ የመኪና ጎማ ከብዙ በጥቂቱ የስኮት አእምሮ ውጤቶች ናቸው። የዘመናዊ ፍልስፍና ፈጣሪ ዳዊት ሂውም፣ የነጻ ገበያ ኢኮኖሚ ሊቅ አዳም ስሚዝም እዚያው ናቸው።
እስኮቶች በኢትዮጵያ ላይም አሻራቸውን ትተዋል። የአባይን መፍለቂያ ለመጀመሪያ ጊዜ ያገኘው አንድ ስሙ ያልታወቀ የወይጦ ዓሣ አጥማጅ መሆን አለበት። ለሁለተኛ ጊዜ ያሰሰው ግን የስኮትላንዱ ተወላጅ ያዕቆብ ወይም ጄምስ ብሩስ ነው። በዘመነ መሳፍንቷ ዜማ ላይ ኢትዮጵያ ይልቁንም ጎንደር ምን እንደምትመስል የምናውቀው ጄምስ ብሩስ በጻፈልን ባለ አምስት ጥራዝ ማስታወሻ ነው። በአገራችን ባህላዊ ፍልስፍና ሱሪ የጀግንነት መለኪያ ተደርጎ ይወሰዳል። እገሌን ብፈራው ሱሪ አልታጠቅኩማ ይላሉ አባቶቻችን ሲፎክሩ። ዕድሜ ለስኮቶች ቀሚስ የጀግንነት ምልክት ሆነ። እስኮቶች የበደልና የጭቆና ታሪክ ማሳለፋቸውን ይናገራሉ። ተነጥለው ጎጆ የመቀለስ አቅሙም ነበራቸው። ግን በመከባበር ላይ የተመሠረተ አንድነት መምረጣቸው ጀግንነት ነው እላለሁ። አርአያቸውን በልቦናችን ያሳድረው ከማለት በቀር ምን ይባላል? ግፍና ቅሌት ያዘቦት ወግ በሆነበት በዚህ ዘመን የሰው ሕሊና የት ገባ ብለህ ሳትጠይቅ ያደርክበት ቀን አለ? በእርግጥ ሕሊና የሚባል ነገር ራሱ ይኖራል? አንድን እስረኛ ሽንት ቤት እንዳይሄድ በመከልከል የሚቀጣ የወህኒ ቤት ጠባቂ ባለበት አገር ውስጥ የሕሊናን መኖር ብጠራጠር ይፈረድብኛል? በሐዲስ ዓለማየሁ የሕልም ዣት ውስጥ ፈረደ መንፈቁና አዝማሪው ውቤ በግጥም የተሟገቱት ትዝ ይለኛል። አቶ ፈረደ በእግዜርና በሕሊና ፍርድ ተስፋ የሚያደርጉ ሊቅ ናቸው። እንዲህ ይላሉ። እግዜር ሰውን ፈጥሮ የእውቀትን እስትንፋስ እፍ ሲል ባፍንጫው፣ ሕግን ሲሰራለት ምስክር ይሆን ዘንድ ለኋላው መቀጫው፣ ድሮውን ተናግሯል በምጽአት መሆኑን የእሱ ፍርድ መስጫው። እስከ ምጽአት ድረስ እንደ ራሴ አድርጎ ሊፈርድ የወከለው፣ አምላካዊ ባህሪው ከፍጥረት ለይቶ ለሰው ያካፈለው፣ እውነተኛ ዳኛ አድልኦ የሌለው፣ ባንሰማ ነው እንጂ ሕሊና ነበረ በውስጣችን ያለው። አዝማሪው ውቤ የአቶ ፈረደ ሐሳብ አልተዋጠለትም። እንዲህ ሲል ይመልሳል። አይ አቶ ፈረደ ብልህ ናቸው ስንል ለካስ ሞኝ ናቸው። ውሸትና ስርቆት፣ መግደልና ቅሚያ የሆነ ኑሯቸው፣ ደጋግመው ደጋግመው የተመላለሱ በወንጀል ሥራቸው፣ ገና ድሮ ድሮ ታሞ ተሰቃይቶ ሞቶ ሕሊናቸው የነበረበቱ ቦታው እንኳ ፈርሶ ጠፍቶ ከውስጣቸው፣ ከወዴት መጥቶ ነው ወዴትስ ሆኖ ነው የሚፈርድባቸው? እንግዲያስ እግዚአብሔር ከሕሊና በቀር ምን ከንቱ ፈጠረ? ወይ ከሁሉ አልጠፋ ወይ ከሁሉ አልኖረ። ታዛዦቹን ሁሉ በጸጸት ሰንሰለት አስሮ ያስቸገረ፣ ለማይታዘዙት የግፍ መፈጸሚያ አድርጎ ያኖረ። ይልቅ ከንቱ አንድከም፣ የትም አያደርሰን ይህ ሁሉ ፍልስፍና፣ እንተወው ግድ የለም፣ ድሃ በራብ ይሙት ሀብታምም በብስና። ለበዳይ ይፈረድ ተበዳይ የሚካስ ይቀጣ እንደገና። መቼም የዓለም ሥርዓት እብድ እንዳደራው ድር ውትብትብ ነውና። የትኛው ሐሳብ ወደ ሐቁ ይቀርባል? ፍርዶን ከምክንያቱ ጋር እንዲሰጡ ጋብዦታለሁ።